ሰላም ክቡራትና ክቡራን ተመልካቾቻችን፣ እንዴት አመሻችሁ? በአርትስ ቴሌቪዥን ለ30 ደቂቃ በአካል ጉዳተኞችና ጉዳተኝነት ዙሪያ በተለያዩ ጉዳዮች ላይ እየተወያየን እንቆያለን። ዊማ ኢንተርናሽናል ነው ይህንን ፕሮግራም ያዘጋጀልን። አብራችሁን እንድታመሹ በአክብሮት እንጋብዛችኋለን። መልካም ቆይታ። በተለያዩ ጉዳዮች ላይ በሚያተኩረው በዚህ ዝግጅታችን እንግዶች ጋብዘናል። በዚህ ጉዳይ ላይ ከእንግዶቻችን ጋር ከመወያየታችን በፊት አቶ አሰፋ ታደሰ በዊማ ኢንተርናሽናል country director ናቸው። እንኳን ደህና መጣችሁ ይሉንና ጥቂት ዛሬ ስለምንወያይበትም ነገር ሀሳብ ሰጥተው ወደ ዝግጅታችን እንሄዳለን።
መመካከር፣ ከባለሙያዎች ጋር መረጃ መለዋወጥና ለሀገር እድገት፣ ለሰው ልጅ ሁለንተናዊ እድገት የበኩሉን አስተዋጽኦ ከማበርከቱም በላይ ኋላ ቀርና ጎጂ የሆኑ አመለካከቶችን ለማስወገድ የግንዛቤ ክፍተትንም ጭምር ለመሙላት እጅጉን ወሳኝ ነው። በተለይም ደግሞ በአካል ጉዳተኝነት ዙሪያ አድማጭንም ተመልካችንም ወደ ጋራ መግባባት ሊያደርሱ የሚችሉ ሀሳቦችን በመሰንዘርና ከሚመለከታቸው አካላት ጋር ተገቢውን ገለጻ እንዲሰጣቸው ማድረግ የወገንን መብት ለማክበር፣ ለማስከበር እንዲሁም ያለውን ጠቀሜታ የጎላ መሆኑን ለማስረዳት ሚዲያዎች በጣም ጠቃሚ ናቸው። ዊማ ኢንተርናሽናል በትምህርት፣ በኢኮኖሚ ማሻሻያ፣ በጤና እንዲሁም በውሃ ከፍተኛ ስራዎችን እየሰራ ይገኛል። እነዚህን ስራዎች በምንሰራበት ጊዜ ከባለድርሻ አካላት ጋር በመተባበር የኢትዮጵያውያንን ሁለንተናዊ አቅም ማጎልበት በሚል መርህ የሚንቀሳቀስ መንግስታዊ ያልሆነ ድርጅት ሲሆን በአካል ጉዳት ጉዳይ በደቡብ ኢትዮጵያ ክፍል በስፋት በመስራት ላይ ይገኛል። አካል ጉዳተኝነት ችሎታን የሚገድብ አይደለም የሚለው ድርጅታችን አካል ጉዳተኞች የኢኮኖሚ ተጠቃሚነትን ለማረጋገጥ ከፍተኛ ስራ እየሰራን እንገኛለን። ዊማ ኢንተርናሽናል አካል ጉዳተኛ ህጻናትን ወደ ትምህርት ዓለም እንዲቀላቀሉ የግንዛቤ ማስጨበጫ ፕሮግራሞችን በስፋት በመስራት፣ የትምህርት ግብዓቶችን በማሟላት፣ ለእንቅስቃሴ ምቹ ግንባታዎችን በመስራት፣ አመርቂ ተግባራትን በመፈጸም በክልሉ አርአያ ተብሎ ከተሸለሙ ድርጅቶች ውስጥ አንዱ ነው። በዚህም የተነሳ ለብዙ ጊዜያቶች ተሞክሮዎችን ሲያቀርብ ቆይቷል። በአካል ጉዳት ዙሪያ የሚሰራ ስራ በአንድ ክልል ብቻ መወሰን ስለሌለበት በሀገሪቱ የሚሰራውን ስራ ለማሳየት እንዲሁም የመገናኛ ብዙኃን እያደረጉ ያሉትን እንቅስቃሴ ለመደገፍ አካል ጉዳተኞችን ትምህርት፣ መብት፣ የበጀት አጠቃቀም፣ ማህበራዊ ተሳትፎና የማህበረሰብ አቀፍ ተግባርን አስመልክቶ ዊማ ኢንተርናሽናል ከብስራት ፕሮሞሽን ጋር በመተባበር የዛሬውን የቴሌቪዥን talk show እና የሬዲዮ talk show አዘጋጅቷል። በዚህ ፕሮግራም የተሳተፉ ከሚኒስቴር መስሪያ ቤቶች፣ ከአንጋፋ መንግስታዊ ያልሆኑ ድርጅቶች እና ከመገናኛ ብዙኃን የተውጣጡ በዘርፉ ልምድ ያካበቱ መሆናቸውን አድማጭ ተመልካቹ ቁም ነገር ያገኝበታል ብለን እናምናለን። የዛሬው የአካል ጉዳተኝነት አካታችነት ውይይት የመገናኛ ብዙኃን መድረክ በትኩረት ለሚከታተለው አስተማሪ፣ አቅጣጫ ጠቋሚ፣ ግንዛቤ የሚያሰፋ ከመሆኑም በላይ መሬት ላይ ያለው የአካል ጉዳተኞች ሁኔታ በጥልቀት ተረድተን ክፍተቶቻችንን የምንሞላበት፣ በጎ ጎናችንን የምናጠነክርበት፣ እያንዳንዳችን ራሳችንን የምንፈትሽበት እንደሚሆን አልጠራጠርም። በዚህ ውይይት ለመሳተፍ ጥሪያችንን አክብራችሁ የመጣችሁ እንኳን ደህና መጣችሁ እያልኩኝ ውይይቱ ፍሬያማ እንዲሆን ሀገራችን በያዘችው ቀጣይነት ባለው የልማት ግብ አጀንዳ ላይ እውነትም እኩል እድልና እኩል ተሳትፎን ያረጋገጠ ትውልድ እንድናይ የሚረዱንን ሀሳቦች አጠንክራችሁ እንድታቀርቡ አደራ እያልኩኝ መልካም የውይይት ጊዜ እንዲሆንላችሁ እመኛለሁ።
በጣም በርካታ ሀሳቦችን እናነሳለን። የዛሬው የውይይት ጊዜያችን ሀሳቦቹን በማንሳትና እናንተ ክቡራትና ክቡራን አድማጭ ተመልካቾቻችን ከዚህ በኋላ በእነዚህ ጉዳዮች ላይ ከተለያዩ ተቋማት ጋር ሰፋ እያደረግን ውይይት የምናቀርብ ይሆናል። ዛሬ ከትምህርት፣ ከፋይናንስ፣ አጠቃላይ ከአካል ጉዳተኞች ነባራዊ ሁኔታ፣ ከአስተዳደር እንዲሁም ደግሞ ከማህበረሰብ ተሃድሶ አንጻር ሀሳቦችን እናነሳለን። ባለሙያዎች እዚህ ጋብዘናል። በቅድሚያ የአካል ጉዳተኞችን የትምህርት ሁኔታ እናነሳለን። ከዚህ በፊት 3% ደርሷል፣ 4% ደርሷል። አካል ጉዳተኞች በትምህርት መስኩ እየተሳተፉ አይደለም፣ በጣም ብዙ አካል ጉዳተኞች ቤት ቀርተዋል እያለን ስናነሳ ቆይተናል። የአካል ጉዳተኞች የትምህርት ሁኔታ ከዚህ በፊት፣ ትናንት፣ ዛሬ ምን ይመስላል? ያለበትን ሁኔታ ለ10 ደቂቃ እንዲያብራሩልን፣ ጥቂት ሀሳቦችን እንዲያነሱልን ከትምህርት ሚኒስቴር አቶ አለማየሁ ወልደ ቂርቆስን ጋብዘናል። በቀጥታ እሱን እንከታተላለን።
የአካል ጉዳተኞች ትምህርት በተለያዩ አካላት ይሰጥ ነበር። በመንግስት፣ መንግስታዊ ባልሆኑ ድርጅቶች፣ በሚስዮኖች። ስለዚህ ይህንን አንድ አድርጎ አገራዊ አድርጎ ለመምራት እንዲያመች በ1998 ዓመተ ምህረት የመጀመሪያው የልዩ ፍላጎት ትምህርት ስትራቴጂ ወጥቷል። እንግዲህ ይህ የመጀመሪያው ስትራቴጂ አገሪቱ የልዩ ፍላጎት ትምህርትን የምትመራበትን አቅጣጫ የሚያመለክት ሰነድ ነበረ። እንግዲህ በ1999 ደግሞ በተደረገው መረጃ መሰረት፣ በተገኘው መረጃ፣ እንግዲህ ለመጀመሪያ ጊዜ የሰበሰበው ያን ጊዜ ነው። ወደ 33,300 ወይም 2.3% የሚሆኑ የአንደኛ ደረጃ አካል ጉዳተኛ ተማሪዎች በትምህርት ቤት ይማሩ ነበረ። አሁን ይህን ስትራቴጂ በምንተገብርበት ጊዜ አንዱና ትልቁ ያገኘነው success ምንድን ነው? በትምህርት ፖሊሲው እንደተቀመጠው ሁሉ የልዩ ፍላጎት ትምህርት ጉዳይ በመምህራን ትምህርት ኮሌጆች ይካተታል ስለሚል የልዩ ፍላጎት ትምህርት መምህራን ስልጠና ተጀመረ። ስለዚህ ይህ የመጀመሪያው ስትራቴጂ ከሰራቸው ትልቅ ስራዎች አንዱ የልዩ ፍላጎት ትምህርት በመምህራን ትምህርት ስልጠና ውስጥ ማካተት ነው። ያን ጊዜ ከዛ በፊት የነበረው ሰበታ ብቻ ነው። ሰበታ በሰርቲፊኬት ደረጃ ብቻ ይሰጥ ነበር። አሁን 20 የሚሆኑ የመምህራን ትምህርት ኮሌጆችና 12 ዩኒቨርሲቲዎች ልዩ ፍላጎት ትምህርት መምህራንን ያሰለጥናሉ። 20ዎቹ ዩኒቨርሲቲዎች፣ 20ዎቹ መምህራን ትምህርት ኮሌጆች በዲፕሎማ ሲሆን ዩኒቨርሲቲዎቹ ደግሞ በመጀመሪያ ዲግሪ፣ በሁለተኛ ዲግሪና በ PhD ዲግሪ ደረጃ ያሰለጥናሉ። ስለዚህ ከዚህ ደግሞ ሌላው የተሰራው ስራ ምንድን ነው? የድጋፍ መስጫ ማዕከላትን ማቋቋም ነው። እነኚህ የድጋፍ መስጫ ማዕከላት ህጻናትን ወደ ትምህርት ቤት በማምጣት ድጋፍ በመስጠት ስራ ሊሰሩ ይችላሉ። ተዘዋዋሪ መምህራንንም በዛው በማምጣት ለልጆቹ ትኩረት ሊሰጥ ይችላል የሚል ክፍል ነው። በአሁኑ ጊዜ ወደ 804 የሚሆኑ የድጋፍ መስጫ ማዕከላት በሀገሪቱ ውስጥ አሉን። አብዛኞቹ ማዕከላት በጥሩ ሁኔታ የተደራጁ ናቸው። በማቴሪያል የተደራጁ ናቸው። ተማሪዎችም እየተጠቀሙ ናቸው። በእነኚህ ማዕከላት የሚማሩ ተማሪዎች ቁጥር በየዓመቱ ከጊዜ ወደ ጊዜ እየጨመረ ነው። ይህ ስትራቴጂ ግን 5 ዓመት ሲሞላው በ2004 ዓመተ ምህረት እንደገና ተከለሰ። ያ ስትራቴጂ ተከልሶ እንደገና ስራው ቀጥሏል። በዚህ ጊዜ ውስጥም እንግዲህ የልጆቹ ቁጥር በየጊዜው እየጨመረ፣ የተሻለ እየጨመረ የመጣ ነው። እንግዲህ የተሻለ በየዓመቱ እድገት ያሳያል፣ እድገት ያሳያል፣ እድገት ያሳያል። እስከ 2012 ድረስ ጥሩ ነበር። ለምሳሌ በ2012 ቅድመ መደበኛ ትምህርት የሚያየንበት ጊዜ ነው። 0.9% ነበሩ። አንደኛ ደረጃ ደግሞ 11.8 ነበሩ። ሁለተኛ ደረጃ 2.8። ምናልባት እንግዲህ በግልጽ ምክንያቱም ባናቀውም በ2013 መረጃ መሰረት ለውጥ አለው። የቅድመ መደበኛ ደረጃው ከ0.9 በ2012 ከነበረው ወደ 1.8 አድጓል። ይሄ ለውጥ አመጥቷል። የአንደኛ ደረጃው ግን ከ8%፣ ከ11.1% ወደ 8% ቀንሷል። ያ ማለት 3.1% ቀንሷል ማለት ነው። የሁለተኛ ደረጃው ደግሞ ከ2.8 ወደ 2.5 በ0.3% ቀንሷል። ምናልባት ሌሎች ሌሎች ምክንያቶችም ሊኖሩ ይችላሉ። አንዱ case ኮቪድ ነው ብለን ልንገምት እንችላለን። በአጠቃላይ በምንመለከትበት ጊዜ የመምህራን ስልጠና እንዳለ ሆኖ ችግሮቹ አሉ፣ በስፋት አሉ። ለምሳሌ አንዱ ችግር የመዋቅር አለመኖር ነው። የልዩ ፍላጎት ትምህርት መዋቅር ስላልተዘረጋለት እነኚህ በተለያዩ የመምህራን ትምህርት ኮሌጆችና በዩኒቨርሲቲዎች የሚመረቁ የልዩ ፍላጎት ትምህርት ባለሙያዎች ቀጥታ እነሱን ወደ ስራ አስገብቶ ለማሰራት አንዱ ትልቅ እንቅፋት የሆነበት ምክንያት ነው። ሌላው reporting ቀጥታ የለንም፣ ቀጥታ ግንኙነት የለንም፣ በቂ ሪፖርት አናገኝም። ስለዚህ ሪፖርቶች የተቆራረጡ ናቸው ማለት ነው። ካለው structure ም አንጻር ነው። Teaching learning material እንደ ልብ አይገኝም። ለተማሪዎቹም ከነኚህ ከድጋፍ መስጫ ውጪ ላሉ ተማሪዎች አይደርስም። ትምህርት ቤቶች ምቹዎች አይደሉም።
የተመቻቸ ትምህርት ቤቶች ምቹ ሁኔታ የለም። በእነኚህ በድጋፍ መስጫ ማዕከላት ራሱ ተጨማሪ ጥቂት ጥቂት ገንዘብ እንሰጣቸዋለን። ግን አንደኛ ስታንዳርድ የለውም። ራሱ ramp ለምሳሌ መስራት ስታንዳርዱ የለም። ሁለተኛ ramp ኡንም በዘፈቀደ ነው የሚሰራው። ሶስተኛ አይሰሩትም። አንዳንድ ቦታዎች ስናይ ትምህርት ቤቶቹ ትላልቅ ድንጋይ ነው በራቸው ያለው። መተላለፊያ መንገዱ ላይ ትላልቅ ዛፎች አሉ። መጫወቻ ቦታ የላቸውም። የሽንት ቤቱ ሁኔታ የመሳሰሉት ብዙ ችግሮች የሚታዩባቸው ሁኔታዎች ናቸው። እና እነኚህ ተግዳሮቶች እንዳሉ ሆነው ግን ጥረት እየተደረገ ነው። አሁን ግን ሌላ እየተደረገ ያለው ጥረት ምንድን ነው? ይህንን ስትራቴጂ አሁን ትንሽ ረዘም ያለ ጊዜ ስለሆነ ከ2004 ጀምሮ አሁን ለማሻሻል ስራው ተጀምሯል። ይህን ስትራቴጂ እንደገና አሻሽለን በተሻለ ሁኔታ ወደ ስራ ለመግባት የስትራቴጂው ስራ ተጀምሯል። ከዛ አብሮ እንግዲህ curriculum ኡም እየተሰራ ነው። Curriculum ኡም እየተሻሻለ ነው። በዚህ curriculum ውስጥ እንግዲህ curriculum framework ውስጥ በሁለት መንገድ እንዲገባልን curriculum framework ኡን ሰርተን ሰጥተናል። አንደኛ በአካታች ትምህርት የሚማሩ ልጆች ለነሱ ስርዓተ ትምህርቱ የሚዘጋጅበት መንገድ ነው። ሁለተኛ ደግሞ specialized curriculum የምንለው ነው። Severe disability ላለባቸው ልጆች፣ ለምሳሌ የአእምሮ እድገት ውስንነት ሆኖ ከፍተኛ autistic ለሆኑ ህጻናት፣ deaf blind ለሆኑ ህጻናት ለነኚህ እንዲሁም gifted ከዚህ ጋር የተጨመረ ስለሆነ ለነኚህ specialized curriculum ያስፈልጋቸዋል ብለን በ curriculum framework ውስጥ ጨምረናል። የመምህራን ስልጠና curriculum ኡም እየተሻሻለ ነው። እዛ ውስጥም የልዩ ፍላጎት ትምህርት በበቂ ሁኔታ በተለይ እነኚህ disability specific skill የምንላቸው የብሬል መጻፍና ማንበብ፣ የምልክት ቋንቋ፣ ይሄ የዕለት ተዕለት ኑሮ ለመኖር የሚያስችል ክህሎች እነኚህን የሚጨምር ሁኔታዎች እንዲካተቱበት ጥረት ተደርጓል። እነኚህን የመሳሰሉ ስራዎች እየተሰሩ ይገኛሉ።
በየቤቱ ተደብቀው የሚቀሩ አካል ጉዳተኞች እጅግ በጣም ብዙ ናቸው። የተለያዩ ምክንያቶችን ልንጠቅስ ልንደረድር እንችላለን። ከቤት ወጥተው ምርታማ እንዲሆኑ ወደ ትምህርት ቤትና ወደ ስራ እንዲያመሩ ብዙ ስራዎች ይሰራሉ። እነዚህ ስራዎች ከሚሰሩባቸው መንገዶች መካከል አንዱ የማህበረሰብ ተሃድሶ ስልጠና ነው። CBR፣ community based rehabilitation የሚባለው። የ CBR አገልግሎት ከተጀመረ በኋላ በኢትዮጵያ ምን ምን ስራዎች ተሰሩ? የአካል ጉዳተኞች ታሪኮች እንዴት ተለወጡ? በራሱ የማህበረሰብ ተሃድሶ ማለት ምን ማለት ነው? በዚህ ስራ ላይ ረጅም ጊዜያቸውን የቆዩ እንዲሁም ደግሞ የብርሃን ለህፃናት መስራችና ዳይሬክተር ወይዘሮ እቴነሽ ወንድማገኝ ከኛ ጋር ይገኛሉ። ጥቂት ደቂቃዎችን ወስደው ስለ CBR ያብራሩልናል። ስለነበረው፣ ስላለው፣ በአጠቃላይ ስላለበት ሁኔታ።
ማህበረሰብን መሰረት ያደረገ የተሃድሶ ፕሮግራም ኢትዮጵያ ውስጥ በ70ዎቹ መጀመሪያ ነው የገባው። እኔም የህይወት ምስክር ነኝ። የመጀመሪያው የተሃድሶ ፕሮግራም በኢትዮጵያ ውስጥ አስተባባሪ ነበርኩኝ። በ70ው መጀመሪያ ጭላሎ አውራጃና የረርና ከረዩ አውራጃን የተጀመረው በሰራተኛና ማህበራዊ ጉዳይና ቀደም ሲል የድንኳን ማቋቋሚያ ድርጅት በሚባለው ድርጅት የተጀመረ ነው። ማህበረሰብን መሰረት ያደረገ የተሃድሶ ፕሮግራምና ልማት ነው የሚለው። ማህበረሰብን መሰረት ያደረገ የተሃድሶ ፕሮግራም ልጆቹ ያሉት ህብረተሰብ ውስጥ ነው። ልጆቹ ያሉት ቤተሰብ ውስጥ ነው። ልጆቹ ላይ መስራት ስንፈልግ መጀመሪያ ማህበረሰብ ውስጥ መስራት፣ ማህበረሰቡ ላይ መስራት አለብንና ምክንያቱም ማህበረሰቡ ስለሆነ ልጆችን አካል ጉዳተኛ የሚያደርገው ማህበረሰቡ ስለሆነ ያደረገውም ስለሆነ፣ ስለዚህ ልጁ ላይ ወይም ልጅቷ ላይ ከመስራታችን በፊት መጀመሪያ ማህበረሰብ ውስጥ መስራት አለብን። እንግዲህ ማህበረሰብ ስንል ቤተሰብ አለ፣ ማህበረሰብ ስንል ትምህርት ቤት አለ፣ ማህበረሰብ ስንል ጎረቤት አለ፣ ማህበረሰብ ስንል የጤና ተቋማት አሉ። ብዙ የምንዳስሳቸው አካላት አሉ እና እነዛን ሁሉ መስራትና ለማህበረሰብ ተሀድሶ አገልግሎት ምቹ ማድረግ ያስፈልጋል። ወደ ልጁ ወደ ልጅቷ ሳንሄድ እነዛን ተቋማት ለአካል ጉዳተኛው ምቹ ማድረግ፣ ቤተሰብን ለአካል ጉዳተኛው ምቹ ማድረግ፣ የተዛቡ ግንዛቤዎችን በተሻለ አስተሳሰብ፣ አመለካከት መለወጥ አንዱ በህብረተሰባችን ውስጥ በተለይ ለአካል ጉዳተኛ ህብረተሰብ የተሻለ ኑሮ ወይም የተሻለ አገልግሎት ወይም የተሻለ የነገ ህይወት አለመኖር የተዛባ ግንዛቤ መኖር ስለሆነ ያንን ማስተካከል፣ ያንን መለወጥ፣ ያንን ማሻሻል ግድ ይላል። ስለዚህ ቤተሰብ ውስጥ የሚሰሩ ስራዎች፣ ትምህርት ቤት ውስጥ የሚሰሩ ስራዎች፣ አካባቢ ውስጥ የሚሰሩ ስራዎች ልጁ ወይም ልጅቷ ወይም any ማንኛውም አካል ጉዳተኛ በህብረተሰብ ውስጥ ተካቶ መኖር የሚችልበት ሁኔታ ያመቻቻል ማለት ነው። ስለዚህ ማህበረሰብን መሰረት ያደረገ የተሃድሶ ፕሮግራም ማለት ለአንድ ልጅ፣ ለአንድ አካል ጉዳተኛ ከአካባቢው ሳይነሳ፣ ከአካባቢው ሳይገለል፣ በባህሉ፣ በቋንቋው፣ ባለበት ቤተሰብ፣ ካለበት ቤተሰብ ሳይርቅ የተሃድሶ ፕሮግራም መስጠትና ዋናው የ CBR ፕሮግራም ወይም ማህበረሰብን መሰረት ያደረገ ፕሮግራም አካል ጉዳተኛው ማህበረሰብ ካለበት ህብረተሰብ ጋር ተቀላቅሎ ራሱን የሚረዳ፣ ቤተሰብን የሚረዳ፣ ለሀገር ሸክም ሳይሆን አምራች እና አገልጋይ መሆን የሚችልበትን አቅም መፍጠር ይኖርበታል። እና የ CBR ፕሮግራም መርሆች አሉት። ብዙ guideline ኦች አሉ፣ international የሚወጡ፣ ኢትዮጵያም የተቀበለቻቸው። እና አሁን ግን የ community based rehabilitation program ከልማቱ ጋር ስናየው አዋህደን ወይም አቀናጅተን እየሰራነው አይደለም። ልማትና ማህበረሰብን መሰረት ያደረጉ ስራዎች እየተቀናጁ አይደሉም እና ይሄም አንድ ተግዳሮት ሆኗል። በተለይ አካል ጉዳተኛው ህብረተሰብ በተሻለ የኑሮ ሁኔታ፣ በተሻለ የትምህርት ሁኔታ፣ በተሻለ የጤና ሁኔታ እንዳይኖር። ስለዚህ ማህበረሰብን መሰረት ያደረገ ተሃድሶ ፕሮግራም ብለን እንላለን እንጂ በኢትዮጵያ ውስጥ በአሁን ባለበት ደረጃ ያለው ግንዛቤ በጣም አናሳ ነው። አንድን አካል ጉዳተኛ ተማሪ፣ ሰራተኛ፣ ማንኛውንም ወደ ተሻለ ህይወት ለመለወጥ community ውስጥ የሚሰሩ ስራዎች በጣም በጣም አስፈላጊ ናቸው እና የ community ው ልማት ከማህበረሰብ ተሃድሶ አገልግሎት ጋር መቀናጀት ይኖርበታል። የግንዛቤ ልንል እንችላለን፣ የጤና ልንል እንችላለን፣ የትምህርት ልንል እንችላለን፣ አካል ጉዳተኛውን የማብቃት ልንል እንችላለን፣ ከህይወት ጋር የተያያዙ የኢኮኖሚ ስራዎች ልንል እንችላለን። እነዚህ ሁሉ አንድ ህብረተሰብ ውስጥ ያለ የልማት አንድ ቀበሌ ብናይ እዛ ቀበሌ ውስጥ የልማት ፕሮግራም ውስጥ መዋሃድ ይኖርበታል፣ መካተት ይኖርበታል። Ultimate goal ኡ አካል ጉዳተኛውን ማካተት ስለሆነ፣ ስለዚህ ይሄ ኢትዮጵያ ውስጥ አሁን ባለው ሁኔታ በጣም በጣም በአዝጋሚ ሁኔታ፣ ግንዛቤውም ዝቅ ባለ ሁኔታ ነው ያለውና ብዙ መሰራት አለበት። ኢትዮጵያ ውስጥ የማህበረሰብ ተሃድሶ CBR፣ community based rehabilitation network ነበር። እሱም አሁን ተዳክሟል። የተወሰን አካላት ደግሞ ያንን እንዲጠናከርና እንደገና የተሻለ እንዲሆን ከመንግስት ጋር እየሰራን ነው። ወደ እያንዳንዱ ፕሮግራም ስንሄድ ኢትዮጵያ ውስጥ በጣም ብዙ ፕሮግራሞች እየተሰሩ ናቸው። ግን መሰረቱ አሁን ትምህርትን ብናይ ትምህርትን የበለጠ ለማካተት እንፈልጋለን። ባለፈው ከትምህርት ሚኒስቴር ጋር ብዙ የተነጋገርናቸው ነገሮች አሉ። ግን አካል ጉዳተኛውን ተማሪ የተሻለ ትምህርት ለመስጠት ተማሪው ያለው ወይም ልጁ ያለው ትምህርት ቤት ውስጥ ነው።
ማነው ቤተሰብ ውስጥ ነው። አካል ድጋፍ ያስፈልገዋል፣ የምክር አገልግሎት ያስፈልገዋል። ከቤተሰብ ጋር የሚሰሩ ስራዎች አሉ። ያን ሁሉ የሚፈታና መሰረቱን የሚጥለው ማህበረሰብን ያካተተ የ CBR ፕሮግራም ነው። እዛ ላይ መንግስትም መስራት አለበት። የሚመለከታቸው አካላትም በተቻለ መጠን ቁጥራቸው በዝቶ በስፋት መሰራት አለበት። አለበለዛ ትምህርትን እናካትታለን፣ ጤናን የተሻለ አገልግሎትን በጤና በኩል የተሻለ አገልግሎት እንሰጣለን ብለን ስንል ማህበረሰብን መሰረት ያላደረገ ስራ የምንሰራው ብዙ አጥጋቢ ውጤት ላይኖረው ይችላል። እና ሌላ አሁን ከጤና ጥበቃ ጋርም ብዙ እየተሰሩ ያሉ በተለይ አካል ጉዳተኛ ህጻናትን በወሊድ ወቅት ለማግኘትና አካል ጉዳተኝነት ወደ ተባባሰ አካል ጉዳተኝነት ሳይሄድ ለመከላከል፣ አካል ጉዳተኛው የሚሆነው ደግሞ የተሻለ እገዛ ማግኘት የሚችልበትን እሱንም እየሰራን ነው። በአፍሪካም ደረጃ በ CBR ፕሮግራም እየሰራን ያለናቸው ብዙ ፕሮግራሞች አሉ። ብርሃን ለህጻናት በአፍሪካ ደረጃ የኢትዮጵያ ወኪል ነው። በሌሎችም international ድርጅቶች CBR ላይ ብዙ ስራ እየተሰራ ነው። ግን ኢትዮጵያ ውስጥ ያለው ግንዛቤ አናሳ ስለሆነ እኔ ባለቤትም የለው ማለት እችላለሁ በእውነቱ እውነቱን ለመናገር። ስለዚህ ይሄ ትንሽ አትኩረት ተሰጥቶት በአቅም ጎልብቶ ብዙ አካል ጉዳተኛ ህጻናትን ወደ ትምህርት ቤት፣ አካል ጉዳተኛውን የህብረተሰብ ክፍል የተሻለ ኑሮና ሁኔታ እንዲፈጠር ተካቶ መኖር የሚችልበት ሁኔታ መፍጠር ያስፈልጋልና ባለቤት የሌለው በተለይ ማህበረሰብን መሰረት ያደረገ ፕሮግራም በብዙ ልማቶች ውስጥ ያልተካተተ ስለሆነ ባለቤት የለውም ብል ብዙ ያጋነንኩ አይመስለኝም። የ CBR ፕሮግራም አሁንም በትኩረት መታየት ያለበት ፕሮግራም ነው። ስለ leadership አይደለም ማወራው፣ ስለ employment አይደለም ማወራው። ልጆች መውጣት አለባቸው ከቤት። ከቤት እንዲወጡ ደግሞ community based rehabilitation ፕሮግራሞች መስፋፋት አለባቸው። ለዛ አንድ ነገር መናገር ስለፈለግኩ ነው። አሁን በተለይ እነዚህ ሶስት ሚኒስቴር መስሪያ ቤቶች ሰራተኛና ማህበራዊ ጉዳይ፣ ጤና ጥበቃ፣ ትምህርት ሚኒስቴር መጣመር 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 አለባቸው። እኔ ህይወቴ እስካለ ድረስ እዚህ ላይ መታገሌ አይቆምም። ምክንያቱም አንድ ህፃን ቤት ውስጥ ኖሮ በቤት ውስጥ ከቤት መውጣት አለበት። አካል ድጋፍ ያስፈልገዋል፣ ሕክምና ያስፈልገዋል፣ counseling ፕሮግራም በጣም ብዙ የሚያስፈልጉ ዝግጅቶች አሉ። እነዛ ዝግጅቶች በ community based rehabilitation program የሚካሄዱ ናቸው እና ወደ ትምህርት ስንሄድ ትምህርት ሚኒስቴርን ያገባዋል። ወደ ማህበራዊ ጉዳይ ስንሄድ ሰራተኛና ማህበራዊ ጉዳይን ይመለከታል። ስለዚህ እነዚህ ሶስት አካላት ለማህበረሰብ community based rehabilitation ወይም community ውን መሰረት ያደረገ የ rehabilitation ፕሮግራም እንደው ቢቀና፣ እኔ እንደው ቢቻል እኔም ሞክራለሁ፣ ሌላም ይሄም ድርጅት ቢሆን ብስራት ፕሮሞሽንም ቢሆን ይሄ እነዚህ ፕሮግራሞች ይዘን አንድ ቀን ቁጭ ብለን የምንወያይበት ምን ማድረግ እንዳለብን፣ ምን መሆን እንዳለበት። ሌላ የአካል ድጋፍ ጉዳይ በጣም እኛ በስራ ላይ በጣም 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 የምንቸገርበት ጉዳይ ነው። እኔ ይሄንን እንዴት አድርገን እንደምንፈታው አላቅም። እኛ ትንሽ ወርክሾፕ አለችን። ለዛ ከዚህ በኋላ መቼም ህይወቴ እያለ ቀረጥ ክፍያ አላስገባም። ግን አንዴ ቀረጥ ከፍለን አስገብተናል። አንዴ ደግሞ ሰራተኛና ማህበራዊ ጉዳይ በነጻ አስገብቷል። አሁን ያንን ፕላስቲክ ኢትዮጵያ ውስጥ ለማምረት ጥረት እያደረግን ነው። ስለዚህ አካል ድጋፍ ልጆቹ የላቸውም። እንዴት ትምህርት ቤት ይሄዳሉ? አሁን በያለበት እኮ ያለው ሁኔታ even እኔ ብዙ አለ የማውቃቸው ሰዎች በጉቦ የሚያሰሩ በእውነት ያንን መቼም እከሌ ይሄ መስሪያ ቤት ማለት አልፈልግምና አካል ድጋፍ በጣም በጣም እዚህ ሀገር ውስጥ ያስፈልጋልና እንዴት ነው ማድረግ ያለብን ነው። አሁን ባለው የሀገራችን ሁኔታ የተለያየ ችግር የደረሰባቸው አካል ጉዳተኞች አሉ፣ የተሰደዱ እገዛ የማያገኙ። እኔ አንድ በቴሌቪዥን ያየኋት እናት እገዛው እየመጣ ግን ሮጣ ሄዳ ለልጇ ምግብ መቀበል የማትችልበት ሁኔታ አለ እና እንዴት ነው የምናየው? ይሄ ለሁላችንም የቤት ስራ ነው። አሁን በመሰደድ ላይ ያሉ አካል ጉዳተኛ ሴቶች፣ እናቶች፣ ልጆች አሉና ምንድን ነው እኛ as concerned citizen ምን ማድረግ አለብን? ለሁላችንም የቤት ስራ ነው። እኔ ከሌሎች ድርጅቶች ጋር የሚቻለንን ለማድረግ ጥረት እያደረግን ነው።
በአጠቃላይ ስለ አካል ጉዳተኞች ስናነሳ የአካል ጉዳተኞችና ጉዳተኝነት ጉዳይ ለረጅም ጊዜ ሲወራ የኖረ፣ አካል ጉዳተኞች በስራ፣ በትምህርት፣ በተለያዩ ጉዳዮች የሚሳተፉበትን ሁኔታ ለማመቻቸት መንግስት ይሰራል፣ ተቋማት ይሰራሉ፣ ማህበረሰብ ይሰራል፣ ራሳቸው አካል ጉዳተኞችም ይሰራሉ። የአካል ጉዳተኞች ተካታችነት በአጠቃላይ ምን ይመስላል በኢትዮጵያ ውስጥ እስካሁን ያለው፣ ከዚህ በኋላ የሚታሰቡ ነገሮች በይበልጥ እንደ መንግስት ሌሎች ጉዳዮችንም እንዲያብራሩልን ከሴቶችና ማህበራዊ ጉዳይ ሚኒስቴር የአካል ጉዳተኞች ዳይሬክቶሬት ዳይሬክተርን ጋብዘናል። አቶ አሳልፈው አህመዲን። አቶ አሳልፈው በተለያዩ ጉዳዮች ላይ አጠቃላይ ዓለም አቀፍ አካል ጉዳተኞች ቀንንም ጨምረው ጥቂት የሚነግሩን ነገር ይኖራል። ከሳቸው ጋር እንቆይ።
የአካል ጉዳተኞች ጉዳይ ሲነሳ አጠቃላዩን ስዕል ማየት በጣም ጠቃሚ ነው። በእኛ ሁኔታ ለረጅም ዓመታት የአካል ጉዳተኞች ጉዳይ ተገቢውን ቦታ ሳይሰጠው ቆይቷል። በመሰረታዊነት የአካል ጉዳተኞች ጉዳይ መሰረታዊ በሚባል ደረጃ መለወጥ የጀመረው አሁን በአዲስ መልኩ የለውጥ መንግስት ከመሰረትም በኋላ ነው። Basically ለዚህ ትንሽ ማሳያ ብቻ አንስቶ መሄድ ያስፈልጋል። ከዚህ ቀደም በነበረው ሁኔታ የአካል ጉዳተኞችን ጉዳይ የሚመለከት ምንም አይነት አደረጃጀት መዋቅርም አልነበረም በዚህ ሀገር። So የአካል ጉዳተኞችን ጉዳይ ሲሰራ የነበረው የቀድሞ ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ የአሁኑ ሴቶችና ማህበራዊ ጉዳይ ሚኒስቴር የምንለው ነው። አስቀድሞ በነበረው፣ ከለውጡ በፊት በነበረው ሁኔታ የአካል ጉዳተኞች ጉዳይ dispersed ሆኖ በተበታተነ መልኩ አንድ እንኳን proper የሆነ focal person እንኳን ሳይመደብለት ነበር ስራው ሲሰራ የነበረው። ስለዚህ ሁሉም ሰው የሚነካካው፣ ሁሉም ሰው የሚጀምረው፣ ሁሉም ሰው የማይጨርሰው ስራ ነበር። ይሄን በመመልከትና ተገቢውን ጥናት በማድረግ የአካል ጉዳተኞችን ጉዳይ ለብቻው የሚመለከት ራሱን የቻለ አደረጃጀት አሁን ባለው በሴቶችና ማህበራዊ ጉዳይ ሚኒስቴር ስር ተዋቅሮ ስራ ከጀመረ nearly አሁን 3 ዓመት ሊሆነው ነው። So የኢትዮጵያ አካል ጉዳተኞችን ጉዳይ በደንብ amplify በማድረግ መብቶቻቸውና ጥቅሞቻቸው በአግባቡ እንዲከበሩ ለማስቻል ስራዎች እየተሰሩ ነው። የአካል ጉዳተኝነትን ጉዳይ ስናስብ በኢትዮጵያ context በደንብ ካየነው አካል ጉዳተኞች ለረጅም ዓመታት የመድሎና የመገለል ገፈት ቀማሽ ሆነው ነው የኖሩት። ከዛም በዘለለ አካል ጉዳተኞች እንደ ዜጋ በዚህ ሀገር ላይ ሊያገኙ የሚገባቸውን መብቶችና ጥቅሞች በአግባቡ ሳያገኙ ነው ለረጅም ዓመታት የኖሩት። So ይሄን ነገር reverse በሚያደርግ መልኩ ከለውጡ ጋር ተያይዞ እየተሰሩ ያሉ በርካታ ስራዎች አሉ። እነኚህ ስራዎች በዋናነት የአካል ጉዳተኞች ጉዳይን properly መመለስ ካስፈለገ ጠንካራ የሆኑ የህግ ማዕቀፎች ሊኖሩን ይገባል በዚህ ሀገር። እንደምታውቁት ኢትዮጵያ የተባበሩት መንግስታት የአካል ጉዳተኞች መብት ኮንቬንሽን ፈራሚ ሀገር ናት። ይሄ ኮንቬንሽን የአገራት የቃል ኪዳን ሰነድ ነው። ኮንቬንሽኑ ግን አስገዳጅ የሆነ ሰዎች ላይ ተገቢውን ኃላፊነት እና ግዴታ ሊጥል በሚችል ደረጃ እየተፈጸመ አልነበረም for long። So ይሄንን ለማስተካከል እንዲቻል የተባበሩት መንግስታት የአካል ጉዳተኞች መብት ጥበቃ ኮንቬንሽን አስተባባሪ ብሔራዊ ኮሚቴ የሚባል አለ። ይህም ብሔራዊ ኮሚቴ መልሶ በማጠናከርና የተቋማትን በተለይ የሚያስፈጻሚ መስሪያ ቤቶችን የአፈጻጸም ሂደት በአግባቡ በመገምገም and አስፈጻሚ አካላትን ለሚቆጣጠሩ አካላት ሪፖርቶችን በማቅረብ በአስፈጻሚ መስሪያ ቤቶች አካል ጉዳተኞችን አስመልክቶ ያሉ ነገሮች እንዲሻሻሉ ተደርገዋል። ብዙ አስፈጻሚ መስሪያ ቤቶች አሁን የአካል ጉዳተኞች ጉዳይ ሄዳችሁ ብትጠይቋቸው at least በፊት ከነበረው awareness በጣም የተሻለ awareness አላቸው። For long neglect ያደረጉትን ነገር መልሰው የማየት፣ መልሰው ለጉዳዩ ትኩረት የመስጠትና የመስራት ሁኔታው እየተሻሻለ ነው የመጣው። ከዛ በመለስ ይሄ በቂ ስላልሆነ በቅርቡ በተለያዩ ሚዲያዎች ሰምታችሁ ሊሆን ይችላል። የኢትዮጵያ አካል ጉዳተኞች መብቶች ጥበቃ የተጠቃለለ አዋጅን በረቂቅ ደረጃ አዘጋጅተን ለመንግስት ለማቅረብ በዝግጅታችን አጠናቀናል። ይሄ አዋጅ በርካታ ጉዳዮችን የያዘ ነው። የአካል ጉዳተኞች መብቶችና ጥቅሞች ሊረጋገጡ የሚገባቸውን ግዴታ የሚጥል በአስፈጻሚ አካሉ ላይም and ደግሞ በሌሎች ቢዝነስ ላይ በተሰማሩ ተቋማት ላይም አካል ጉዳተኞችን በተመለከተ ሊያደርጓቸው ስለሚገባቸው ጉዳዮች ተገቢውን ትኩረት እንዲሰጡ፣ ተገቢውን ምላሽ እንዲሰጡ ሊያስገድድ በሚችል መልኩ የተዘጋጀ ያለ ህግ አለን። ይሄ ህግ ጸድቆ ስራ ላይ ሲውል ብዙ የአካል ጉዳተኞች መብቶች ምላሽ የሚያገኙ ይሆናል። ጥቅሞቻቸውንም በበለጠ ሁኔታ የሚያረጋግጥ ነው የሚሆነው። ከዚህ በተጨማሪ የአፍሪካ Disability Protocol የሚባል አለ። ይህንንም በማዘጋጀት ለመንግስት አቅርበናል። እነኚህ ጉዳዮች ብዙዎቹን ነገሮች የሚመልሱ ይሆናል።